እሺ፣ ጤና ይስጥልኝ። እንግዲህ ዘሪሁን አዲሱ ዛሬ ወደ አዲስ ቅኝት የሚዲያ አገልግሎት የመስከረም ወር ጅማሬን መነሻ በማድረግ ወደ ስቱዲዮአችን ጋብዘነዋል። ወደ ስቱዲዮአችን የጋበዝንበት ዋናው ምክንያት በሚማርበት እና actively በሚሳተፍበት የኪችነር ዋተርሉ የዋተርሉ ዩኒቨርሲቲ ውስጥ ሰሞኑን የግቢውን ወጣቶች ወይም ደግሞ እንዴት ነው ሊገለጽ የሚችለው? ምናልባት አንተ ትክክለኛውን ስያሜ ትገልጻለህ፣ ግን represent እንዲያደርግ አፍሪካውያንን፣ ጥቁሮችን እንዲወክሉ ከተመረጡ ተማሪዎች በምስል ማለት ነው።
ተማሪዎች
ከጀርባችን እንደምታዩት ይሄ ምስሉ ከስሙ ጋርና ከሚማርበት ትምህርት፣ ከሚያጠናው ትምህርት እንዲሁም represent ከሚያደርገው የህብረተሰብ ክፍል አንጻር በግቢ ውስጥ እንዲለጠፍ እና በሚታይ ቦታ ላይ እንዲሰቀል ተደርጓል። ይሄ ምን ማለት ነው? ስደት ዓለም በተለይ ደግሞ በካናዳ ምን ይመስላል የሚለው ጉዳይ ላይ እየተነጋገርን እንቆያለን። ዘሪሁን እንግዲህ ከኔ ጋር ብዙም አይራራቅም። ወደ ካናዳ ከመጣ ከጃፓን በዚሁ ነው ወደ ካናዳ ጎራ ያለው። ለትምህርት ነበረ ወደ ጃፓን ያቀናው። እዚህም መጥቶ ደግሞ ከትምህርት አልተለያየም። እየተማረ እየሰራም ራሱን እያሻሻለ ያለ ወጣት ነው። ይጽፋል፣ ያነባል። ሁልጊዜም በእንቅስቃሴና በለውጥ ውስጥ ያለ ወጣት ነው። እንደዚህ ያሉ ወጣቶች ደግሞ ያስፈልጉናል፣ ለ community ም ለሀገርም ማለት ነው። ለኢትዮጵያም ይሁን ለካናዳ የሚያጠኑ፣ የሚመራመሩ፣ የሚጠይቁ፣ ራሳቸውን ሁልጊዜም ቢሆን በለውጥ ውስጥ የሚያስኬዱ ሰዎች ያስፈልጉናል። ዘሪሁን ከነዚህ አንዱ እንደሆነ እኛም በተግባር እንመሰክራለን። ዘሪሁን እንኳን ደህና መጣህ ለማለት እወዳለሁኝ። ለመሆኑ ምንድን ነው የዋተርሉ ዩኒቨርሲቲ የሰጠ?
በጣም አመሰግናለሁ አዲስ ቅኝትን፣ አንተንም ሶሲንም ኤዞፕንም። አጠቃላይ ያው አዲስ ቅኝት ከመጣን ጀምሮ አብረን አንዳንድ እንግዲህ ስንንቀሳቀስ ብዙ ስንጫወት የቆየ ነው። በእናንተም እድገት ያው ደስተኛ ነኝ። እንግዲህ ዛሬ ደግሞ በተለይ እንግዳ ሆኛለሁ ማለት ነው። እንግዲህ ዋተርሎ ዩኒቨርሲቲ እንግዲህ እንደሚታወቀው ካሉ ትልቅ ዩኒቨርሲቲዎች አንዱ ነው። በተለይ በካናዳ፣ በይበልጥ ደግሞ በዚህ በኦንታሪዮ በይበልጥ ብዙ ጊዜ ሰዎች በሳይንስና ቴክኖሎጂ ነው የሚያውቁት። ያ ማለት ግን በ social science ም ጥሩ ስሞች አሉት። በተለይ በ political science፣ በ environment፣ በግጭት ላይ፣ ዓለም አቀፍ ግንኙነት ጉዳዮች ላይ። እና ምንድን ነው እንግዲህ ብዙ ደግሞ የተለያዩ ዩኒቨርሲቲ ማህበረሰቦች ተማሪዎች አሉ፣ የዓለም አቀፍ ወይም international student ኦች የምንላቸው። ሌሎች ደግሞ ከዚሁ በካናዳ ውስጥ ያሉ እንደኔ immigrant የሆኑ ወይ እዚሁ የተወለዱ ያደጉ፣ ጥቁርም፣ ከሌሎች racialized ከምንላቸው ወይም people of color ከምንላቸው ከኤዥያም ከላቲን አሜሪካም ከተለያየ አካባቢ የመጡ ህብረተሰብ ክፍሎች አሉት። ስለዚህ ብዙ ስብጥር ያለው ዩኒቨርሲቲ ተቋም ነው። የተማሪ ብዛቱም በጣም በብዙ ነው፣ 30,000 በላይ የሚገመት ነው። ስለዚህ ምንድነው እንግዲህ ከጆርጅ ፍሎይድ ግድያ በኋላ ደግሞ እንደምታስታውሱት የዚህ የዘረኝነት ጉዳይ፣ ጥቁሮችን የማካተት ጉዳይ፣ inclusivity እና diversity issue ትልቅ ነው። ካናዳ ደግሞ እንደ ሀገር እንደ መንግስትም የሊበራል መንግስት በትሩዶ የሚመራው ማለት ነው፣ ብዙ ስራዎችን ፈንዶችን የማስፋፋት ስራዎች እየሰሩ ነው። እንግዲህ በዩኒቨርሲቲ ውስጥ ደግሞ አንዱ ይሄን የአካታችነትን የማሳየት፣ ፍትሐዊነትን ደግሞ በደንብ አጉልቶ ለማሳደግ ወጣቶች የሚያደርጉትን ጥረት ማሳየት እና ማንጸባረቅ፣ በዩኒቨርሲቲ ውስጥ ደግሞ መግባባትን፣ አንድነትን፣ ወዳጅነትን፣ መከባበርን፣ respectability ን promote በማድረግ እዛ ውስጥ ደግሞ የወጣቶችን engagement promote ማድረግ፣ student activism ን፣ ለህብረተሰብ ፋይዳ መንቀሳቀስን ከግምት ያስገቡ ወጣት መሪዎችን promote እናደርግ ነው። እንግዲህ በአጠቃላይ ሲጠቃላይ የዚህ የፖስተር እና እንግዲህ ወጣቶቹ ተማሪዎቹ ከ graduate ም ከ undergraduate ም PhD ን ጨምሮ ነው የተመረጥነው። ከዛ ውስጥ እንግዲህ ሶስት አደረጃጀቶች ለምሳሌ በ Black ም በኤዥያ የሚሆን any association ውስጥ ሊኖሩ ይችላሉ። በ undergraduate ም በ graduate association ውስጥም በአመራርነት ሊኖሩ ይችላሉ። ስለዚህ ከሶስት አመራር የሚመሯቸው ድርጅቶች ውስጥ እዛ ላይ እንዲጠቀሱላቸው የሚፈልጉትና እነሱ we belong ብለው የሚያምኗቸውን ድርጅቶች እንዲካተቱላቸው ያደርጋል እና እኔም ደግሞ በተጠየቁት መሰረት ቅድሚያ የምንሰጣቸው ሶስት አደረጃጀቶች የቶቹ ናቸው ስባል ሌሎች ቢኖሩም እኔ አሁን አባል የሆንኩባቸው ይበልጥ ግን ዋነኛው የ GSA council ኡ ነው። አጠቃላይ የ graduate school ኡ የ department ተወካይ ነኝ። ስለዚህ አጠቃላይ የትምህርት ቤት ወርሃዊ ስብሰባ ላይ አጠቃላይ ተማሪዎች ማህበራችን ላይ department ወክዬ የሚገኘው እኔ ነኝ ሁል ጊዜ እና አንዱ እሱ ነው። Counselor ነኝ እዛ ላይ እንደሚያሳየው። ሁለት ምንድነው የ council ኦች ስብሰባ እንለዋለን። ያው ልክ እንደ ዲሞክራሲ የምክር ቤቶቹ ስብሰባ እኔ አንድ ወክዬ የመጣሁት ወረዳ ማለት ነው የራሴ department እና practically ዲሞክራሲን እንዴት እንደምንማርበት በደንብ የሚያሳይ ነው እና የኢትዮጵያ ትምህርት ቤቶች ምናልባት ከዚህ ብዙ መማር ይኖርባቸው። ሁለተኛው እንግዲህ የ Black Association ነው። እንግዲህ የ Black Association በጣም ራሱን ችሎ ለብቻ ብዙ እንቅስቃሴዎች ያደርጋል። እኔም እዛ ውስጥ አውቶማቲክ አባል ነኝ። የተለየ ምዝገባ አያስፈልገኝም። ስለዚህ ጥቁር በመሆን ብቻ እዛ አባል ነኝ። ሶስተኛው የ Africans Association ነው። የ Africans Association ከዚህ በፊት የተቋቋመ አለ። ያው ብዙ ጊዜ ትንሽ በኮቪድ ምክንያት እንቅስቃሴው ገታ ያለ ቢሆንም still ብዙ ያው social media ላይ presence አለው። ከአመራሮቹ ጋር እገናኛለሁ። ስለዚህ እና እነዚህ ሶስቱ ድርጅቶች አደረጃጀቶች እኔን የምንቀሳቀስባቸውና ከኔ ጋር ግንኙነት ያላቸው ስለሆኑ እንዲጠቀሱ እና I belong ብዬ የማስባቸው እኔ እገኝባቸዋለሁ ወይም እኔን ያንጸባርቃሉ ብዬ ያሰብኳቸው እንዲጠቀሱ አድርጌያለሁ ማለት ነው። እና ይህን ይመስላል እንግዲህ።
በጣም ጥሩ ነው ዘርሽ። እንግዲህ እንኳን ደስ አለህ ለማለት እንወዳለን በአዲስ ቅኝት እና እንዲሁም በኢትዮጵያውያን community በዚህ በምንኖረው ስም ማለት ነው። ትልቁ ነገር ባለህበት ቦታ ላይ የሚገባህን እያደረግክ achieve እያደረግክ መሄድ ነው። አንተ actively ተማሪም ብትሆን ተማሪ ብቻ ሳትሆን active ተንቀሳቃሽ ነህ። የምትሰራቸው ስራዎች አሉ፣ የምትጽፋቸው ጽሁፎች አሉ፣ ሌሎች engagement ኦች አሉ እና ያ የሚበረታታ ነገር ነው። ለመሆኑ ጥቁርነት ከኢትዮጵያውያን አንጻር ስታየው በዩኒቨርሲቲዎች ውስጥ በሌሎች Canadian ተቋሞች ውስጥ ጥቁርነትና ኢትዮጵያዊነት እንዴት ነው የሚገለጸው? ምክንያቱም አንዳንዴ ምን ይላሉ ኢትዮጵያውያን ራሳቸውን ሌላው ጥቁር ብሎ ራሱን ከሚጠራው ማህበረሰብ ጋር አንድ ላይ አያዩም። ያ የራሱ የሆነ ታሪካዊ መነሻ ሊኖረው ይችላል። እንደሌላው ጥቁር አፍሪካ በቅኝ ግዛትና በ slavery ውስጥ officially አለማለፋችን የፈጠረው ክፍተት ሊሆን ይችላል እና እንዴት ነው አንተ የምትገነዘበው በትምህርት ቤት እያለህ?
Well, በጣም በጣም በኢትዮጵያ ማህበረሰብ ውስጥ complex የሆነ ጥያቄ ነው ይሄ። እኔ ራሱ ምንድነው ጥቁርነትን experience የምናደርገው በሁለት መልኩ ነው ያየሁት። በትምህርት ቤት የምንማረው አለ። ለምሳሌ civil rights movement፣ ማልኮም ኤክስ ወይም ማርቲን ሉተር ኪንግ እያልን የምንማራቸው አሉ። ወይም ደግሞ ልጅ ሆነን ኩንታ ኩንቴን ፊልም አይተናል። ያው እነዚህ ነገሮች እና colonialism ደግሞ in fact እስከ ቤታችን መጥቶ ያው ጣሊያንም ያደረሰውን የ5 ዓመቱን ስቃይ እናውቃለን። ብዙ ጎረቤት ሀገሮቻችን ጨምሮ አጠቃላይ አፍሪካም፣ ኢትዮጵያ ደግሞ በዛ ውስጥ ያላት መሪ ሚናም በጣም በታሪክ የሚወሳ ነው። ስለዚህ በዚህ ውስጥ እኛ እንግዲህ በጣም ብዙ ጊዜ ኩሩ ህዝቦች ነን። ያው ቅኝ ያልተገዛን ዘራፍ ማንም አይደፍረን የምንል ህዝቦች ነን። ግን ደግሞ ወደዚህ ሀገር ከመጣሁ ደግሞ ያየኋቸው እንትኖች አሉ። አዲስ experience፣ ከ experience የተወለዱ ወይም ከገጠመኞች የተቀዱ ራሴን ማንነትን የማይበትን መነጽር የተወሰነ ያዳበርኩበት ወይም አዲስ አቅጣጫ እንዲኖረኝ ያስቻለ መንገድ አይቻለሁ። ለምሳሌ እዚህ ሀገር ማንም ኢትዮጵያዊ ካናዳዊ አይደለም የምትባለው በሌሎቹ community ዎች ወይ ትምህርት ቤት ውስጥ ለምሳሌ አንድ form ስትሞላ ጥቁር ነው ልትባል የምትችለው ወይም ጥቁር ነው identify የሚያደርገው። ከዛ በኋላ ባለ conversation ነው heritage ን background ሊያውቁት የሚችሉት ወይም Ethiopian Canadian ወይም ከኢትዮጵያ የመጣው ወይም Ethiopian immigrant ነኝ ልባል የምችለው ማለት ነው ብዙ ጊዜ። እና ምንድነው ያየሁት፣ አሁን ሰሞኑን ራሱ አንድ አዲስ የገባ ጥቁር ተማሪ አለ እና ከእሱ ጋር conversation ስናደርግ አዲስ ስለገባ ያው አንዳንድ ነገሮችን relatable ነን፣ experience ኣችን relate ያደርጋል እና life story ያችን በጣም relate ያደርጋል፣ struggle ኣችንም ደግሞ በጣም relate ያደርጋል። እና እኛ ብዙ ጊዜ avoid እናደርገዋለን ይህን conversation። I understand። አንዳንድ ጊዜ ምንድነው ይህን conversation አገር ቤት አናውቀውም፣ ወላጆቻችን አያውቁትም፣ እኛ የትምህርት ፖሊሲያችን ስርዓቱም አያውቀውም። የተማርንበት መንገድ በተለየ መንገድ ነው። ምክንያቱም ከኛ ከ Ethiopian experience አንጻር ነው።
እሱ ደግሞ ብዙ ጊዜ ለ conversation ላይ ጥሩ conversation የምናደርግ ተማሪዎች እንዳንሆን አግዶናል። ብዙ ጊዜ ያየሁት አሁን የ racism conversation ኖች complex ናቸው፣ sensitive ናቸው፣ nuance ይጠይቃሉ። ሁለተኛ ደግሞ ይሄ white versus black ያለውን dynamics መረዳት ይጠይቃል። በታሪክ ሂደት ወደ slavery መሄድ አለብን፣ ወደ ኢምፔሪያሊዝም መምጣት ሊኖርብን ይችላል እና ብዙ የ system issue፣ የ justice issue፣ የዚህ የ structural የመዋቅራዊ ችግሮች ያሉበት ነው። እነዚህን የፍትህ የምን እና አንድ ጥቁር ለምሳሌ እንዴት ፖሊስ ሲያስቆመው ያለውን experience አንድ ኢትዮጵያዊ አይረዳውም። ምክንያቱም እኛ ብዙ ጊዜ እሱን አሁን አናውቀውም። እና አሁን እኔ ትምህርት ቤትም እዚህ የገጠመኝ ለምሳሌ አንዳንድ conversation ሳደርግ no racism የለም የምትል ነጭ ተማሪ ገጥማኛለች class ውስጥ። እና ምንድን reveal ያደረገልኝ ምን መሰለ? ለካ እኔም ራሴን በጣም ማስተማር እንዳለብኝ፣ ግን ደግሞ በዛ መማር ሂደት ውስጥ ምንድነው እንደ አንድ ጥቁር ግዴታ እንዳለብኝ እንዲሰማኝ እያደረገ መጥቷል። ለምሳሌ ከኔ በታች ያሉ ወጣቶች ነው ጥቁሮች ናቸው። ስለዚህ በጥቁርነት treat ሲደረጉ አላግባብ እንትን ሲሉ አንድ የሚያዩት face ያስፈልጋቸዋል። ቢያንስ እዚህ ሀገር ስኬታማ መሆን ይቻላል፣ ለውጥ ማምጣት ይቻላል ብለው እንዲያስቡ የሚያግዛቸው፣ plus ደግሞ struggle ኦቹን ብዙዎቹን በሮች ማንኳኳት ያለብን እኛ ከነሱ ቀደም ያለን ወጣቶች ነን። ስለዚህ ምንድነው በዚህ ሂደት ያየሁት፣ አይ እኔ ኢትዮጵያዊ ነኝ እነዚህ ጉዳይ አይመለከተኝም ብል በጣም ብዙ ችግሮች ውስጥ በዙሪያዬ በሰፈሬ እኔምንም ጭምር ሰለባ የሚያደርጉኝ ማለት ነው። እኔንም ለስኬት እክል የሚፈጥሩብኝን ችግሮች በደንብ አየሁ እና በዚህ ሂደት ምናርክ ለምሳሌ ለልጅቷ በወቅቱ racism የለም ላለችኝ የ class ኣችን ጓደኛ ምንድን ነው ያልኩት? Slavery የለም እያልሽ ነው ወይ? Colonialism የለም እያልሽ ነው ወይ? ምናምን ስላት ዝም አለች በወቅቱ። አስተማሪውም ነጭ ነው፣ ግን በጣም ቅን የሆነ ጥሩ የተማረ አሜሪካዊ ነው እና ክፍት ያደረገው platform በጣም የሚነገሩት ንግግሮች አንዳንዶቹ ደስ አይሉ፣ ግን ደግሞ አንዳንዴ uncomfortable መሆን አስፈላጊ ነው conversation ኑን ለማድረግ። ግን ምንድነው የተረዳሁት፣ በነጭ space ውስጥ ከነጭ በዚህ liberal world ውስጥ ያለውን የነጭ ዓለም ትርክት እነሱ በጥቁር መነጽር ሊያዩት አይችሉም። ይሄ ምንድነው from position of privilege ነው የሚያዩት። ለዛ ነው የ white privilege የሚለውን discourse በብዛት የምታየው። እና ምንድነው ነጭ ከመሆን የመጣ የማያውቁት የ life experience አለ እና የማትፈርድባቸው ማለት ነው። ያንን ደግሞ ማሳየት ያለብን no ይህን ስታደርጉ ይህን ያስከፋል፣ ይህን ስታደርጉ ይህን ሰው ይጎዳል የሚል የማሳወቅ የማስተማር plus constantly የማረም እንትን ውስጥ ይከታል አሁን ሳየው። እና ምንድነው የገጠመኝ የማንዚ ዩኒቨርሲቲ ትምህርት ቤት ውስጥ constantly reminder ማድረግ አለብን፣ remind ማድረግ አለብን እነሱ ይሄ እኮ ነገር እንደዚህ አይደረግም፣ ይህ ፍትሐዊ ነው። እና ለዛ ነው አሁን የዚህ diversity እና inclusivity የሚል በየመስሪያ ቤቱ አንዳንድ ሰው እንዲቋቋም division፣ ምክንያቱም ለምሳሌ ውሳኔዎች ሲሰጡ አይ ይሄ ጥቁሮችን ይጎዳል፣ ይሄ ደግሞ ሌሎች colored የሆኑ ህዝቦችን ያስከፋል የሚል sensitivity ውን የሚረዳ የሚያውቅ experience ኡ ያለው ሰው ያስፈልጋል። ይሄን ማድረግ ማለት ምንድን ነው የሚያሳየው? ሌሎች belong እንዲያደርጉ እያደረግን ነው ማለት ነው። ሌሎች inclusivity እንዲሰማቸው እያደረግን ነው። ካለበለዛ ግን ምንድን ነው የሚሆነው? ለምሳሌ ወተርሉ ዩኒቨርሲቲ inclusivity እና diversity division አቋቋመ በአንድ ወቅት። እና አንድ የተነሳው በየሚዲያዎች አሁን ጉግል ብታደረገ በየጋዜጦች ላይ ወጣው ምንድን ነው፣ ነጮች ናቸው ተሰባስበው የነጭ ፕሮፌሰሮች ናቸው እና የነጭ የ department head ኦች ናቸው ያቋቋሙት። እና የጥቁር ፕሮፌሰሮች በቂ ትኩረት አላገኙም ነበር ይሄ ነገር ሲቋቋም። እና አንድ ቅሬታ የቀረበው ጥቁሮች እኛ መምህራኖች staff ኦች እያለን faculty member ኦች እንዴት ነው የዚህ አይነት ትልቅ ፖሊሲ ሲቋቋም እኛ አባል እንድንሆን እንኳን ሀሳብ እንድንሰጥ ያልተጠየቅነው የሚል ነበር። እና ብዙ ጊዜ ከስህተት ነው የሚማሩት አሁን ነጮቹ ጋር ማይሆን ነገር after the fact እንደሚለው ከተፈጠረ በኋላ አሀ okay ተሳስተን ነው ይላሉ። እና መጀመሪያ ያ ባለ ጉዳዩ ገብቶ ሀሳብ እንዲሰጥበትና ሂደቱ ደግሞ አሳታፊ ወይም ፍትሐዊ እንዲሆን የሚያደርጉ ስራዎች ላይ ብዙ ጊዜ ችግር ያለው እና እኔም ብዙ ጊዜ ይገጥሙኛል። አሁን ባለፈው ለምሳሌ አንድ የገጠመኝ experience በዚህ አጋጣሚ ማንሳት ይችላል። ተማሪዎች ሁሉ presentation እያቀረብን ነው ማለት በየሳምንት። እና አስተማሪዋ ምንድን ነው አሁን የ department chair ነች እና እሷ ደግሞ profile ሏን በደንብ አውቃለሁ ያው ብዙ ስለምንግባባ ሄይቲ ሰርታለች ረዥም ጊዜ። ባለቤቷ ደግሞ እንደውም ከስሪላንካ ነው እና ነጭ ነች እሷ።
እና የምትጠብቀው ምንድነው? የተለየ ብዙ exposure ስላላት በደንብ ነገሮችን ከግራ ቀኝ አይታ ነው የምትወስነው ብለህ ታስባለህ። ግን አሁን አንድ ጊዜ presentation ኑ እየሄደ እያለ ብዙ ተማሪዎችን feedback ስጠይቅ presentation ይቀነስልን እና እኛ ብዙ ጊዜ አንቺ አስተምሪን ብለዋታል መሰለኝ። ያው በአጠቃላይ እኛ የሰጠነው ድምፅ ነው። እና ልክ የኔ presentation ሰዓት እሱን feedback የተማሪ ይዛ መታ ኢሜል ላከችልኝ እና አሁን ለአንተ አንድ 3-4 ደቂቃ ሰጥቼ ብታቀርብ ምን ይመስላል? ተማሪዎች presentation ይቅር እያሉ ስለሆኑ አለች። በጣም ነው ያናደደኝ። ለምን መሰለ? አንደኛ procedure exception ን መጣስ የለበትም። አሁን እኔ procedure ኡ ለምሳሌ ተማሪዎች feedback መስጠታቸውና ትምህርት ስርዓቱ እንዲሻሻል ማድረጋቸው ተገቢ ነው። ያ ማለት ግን አንድ የኢትዮጵያን የተለየ የዓለም experience ይዞ የመጣ እኔ ብቻ ነኝ እዚህ ትምህርት ቤት ላይ በዚህ ትምህርት ክፍል ላይ ጥቁር፣ እኔ ብቻ ነኝ ኢትዮጵያዊ፣ እኔ ብቻ ነኝ እዚህ ያሉትን ብዙ ኢትዮጵያን፣ የ Eritrean፣ የኢትዮጵያን፣ East African background present ላደርግ የምችል ሰው። ስለዚህ it's not about ዘሪሁን አልኳት፣ ወይም ደግሞ ስለ አንድ የ graduate ተማሪ ብቻ አይደለም እና ብዙ life የሆነ experience ኤን ድምፅ እንደማፈን ነው የሚቆጠረው አልኳት። እና እንደዚህ ነገር ስናደርግ መጠንቀቅ አለብን። ለምሳሌ አንድ indigenous ሰው present ሊያደርግ ሲል ይህን procedure አምጥተህ ብታስገባው ይሄ historically marginalized የሆነን አንድ indigenous ማህበረሰብ በመከራ ያገኘውን ይህን የትምህርት እድል በ3 ደቂቃ present አድርገህ ጠቅል ስትለው ኢፍትሐዊነትን እያሰፈንክ ነው። ምክንያቱም ከዛ ውስጥ 99 ከመቶዎቹ ተማሪዎች ነጮች ናቸው። እነሱ life experience ኣቸው personally ይለያያሉ፣ ግን ይቀራረባል life story ያቸው።
ግን ደግሞ ዘርሽ ምናልባት እንትን ልበልህና ዲሞክራሲ ዞሮ ዞሮ እንዳልከው እንግዲህ ዲሞክራሲን የመለማመድ አንዱ መንገድም ነው ይሄ presentation ኑ በትምህርት ቤት የምታደርጉት ነገር። እና አንዳንዴ majority wins ነው፣ ምንም ማድረግ አይቻልም። እንዳልከው exception ኖች፣ minority ዎች፣ minority ድምፆች ሊታፈኑ ይችላሉ። በእርግጥ ዲሞክራሲ የ minority ድምፅን ማፈኛ ሳይሆን ለ majority ድምፅ መገዣ ነው። እና አንተ በዚህ አንጻር ዲሞክራሲያዊ ሀሳቡን ተጻረሃል ማለት እንችላለን?
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
በጣም ጥሩ ጥያቄ ነው። ይሄን ያነሳሁትም ደግሞ አንዱ ምንድን ነው፣ by the way ዲሞክራሲ ካል ስለ አብሮነት እያሰብን አይደለም ማለት ነው። ዲሞክራሲ እኮ አሁን ብዙ አይነት ዲሞክራሲዎች አሉ። ዲሞክራሲ ስንል by the way as a norm ነው የምናወራው። ዲሞክራሲ ግን ከ case context specific እንደየሀገሩ ይሰራል። ለምሳሌ አሁን consociational democracy የምንለው እኮ የስምምነት ዲሞክራሲ ይላል። የስምምነት ዲሞክራሲ ማለት በተቻለ deliberation እና ውይይት ብዙ ነገሮችን በመፍታት የተሻለ the best scenario የትኛው ነው የሚል መወሰን ነው። መጨረሻ ላይ ድምፅ ሊሰጥ እኮ ይችላል፣ እሱ አይደለም። አሁን ግን አንድ ሰው ለምሳሌ ተከፍቻለሁ፣ ድምፅ ያልተሰማም የኔ presentation ነው የሚል ስትፈጥር ሌሎች ድምፆች ነው የ generational justice ነው፣ የ social justice ነው ማለት ሌሎች ብዙ ጥቁሮች present ማድረግ የማይችሉ በወቅቱ የሌሉትን ሰዎች እኔ እያደረኩ ነው። አልተመረጥኩም፣ ተወክዬ አይደለም፣ I know፣ ግን የማቀርበው presentation ውስጥ የብዙ የ background story ዎች አሉት እና ያንን ምንድነው አሁን እየመጣ ያለው እንግዲህ የ justice understanding፣ የ social justice ንቅናቄ አካታችነትንና ይህን እኩልነትን ከዲሞክራሲ መሪዎች በሰፋ ይልቅ ምህዳሮችን space ኦችን መፍጠር ነው የሚለው። የተለያዩ space ኦችን መፍጠር፣ ድምፆች የበለጠ እንዲሰሙ ማድረግ የሚያስችሉ space ኦችን መፍጠር ነው። እንግዲህ classroom ኡ አንድ space ነው። ያ space ውስጥ ግን አካታች እንዲሆንና የኔ አይነት ድምፅ እንዲመጣ አስተማሪዋ ምናልባት ለምሳሌ affirmative action እኮ የሚያስፈልገው ለዚህ ነው አንዱ። እና ያንን እንግዲህ ምንድነው መጨረሻ ላይ የተስማማቸው፣ በጣም እሷም ደነገጠች እና በዚህ sense አላየሁትም እና በጣም ይቅርታ፣ እኔ የፈለግከውን ያህል ሰዓት ነው የምሰጥ፣ እንደውም ካልመጣ፣ ኮቪድ ነበር በወቅቱ እና ትንሽ ጉንፋን ያዘኝ መሰለኝ ምናምን ብዬ ስለነገርኳት ካልመጣ ሁሉ system አለ ያው በኦንላይን ከቤት ሆነ present እንድታደርግ አመቻቻለሁ አለች እና በዛ መልኩ ፈታ ነው። ምንድነው ቀላል ይመስላሉ።
ቀላል ይመስላሉ፣ ግን በመሰረታዊ ጉዳዮች ናቸው። እንዳልከው ከተጎዳ ወገን፣ እንዳልከው marginalized ከሆነ group አንጻር ስታየው እያንዳንዷ decision making በተለይ privilege ከሆኑ ሰዎች የሚመጣ ውሳኔ እንትን ያደርጋናል፣ ይጎዳናል። እና በስደት ዓለም አንዱ face የምናደርገውም ነገር ይሄ ይመስለኛል። እንዳልከው መንገድ ላይ አቁሞ መታወቂያ መጠየቁ አንዱ እዚህ ያሉ ጥቁሮች፣ የአሜሪካን ጥቁሮች፣ ካናዳ ውስጥ የሚኖሩ ጥቁሮች ለረዥም ዘመን ሲቸገሩበት የኖረ ጉዳይ ነው። ከዛ ሌላ ደግሞ በየመስሪያ ቤት ውስጥ ኃላፊ decision making ቦታዎች ላይ በሚገባ ደረጃ ጥቁሮች አለመኖራቸው፣ በዩኒቨርሲቲ ውስጥ ቦታ አለማግኘታቸው አንዱ የምንታገልበት ጉዳይ ነው። ግን diversity እና inclusion የሚባለው ፖሊሲ ከመጣ በኋላ በአብዛኛው እንዳልከው አሁንም ውሳኔው የሚመጣው ከነጮቹ ወይም privileged ከሆኑት ወገኖች በኩል መሆኑ ደግሞ ጉዳዩን ዝም ብሎ ለ courtesy ለታይታ የሚደረግ ነው እንጂ real የሆነ ለውጥ ያመጣል ብለው የማያምኑ ሰዎችም እንዳሉ አውቃለሁ፣ የሚከራከሩ ወገኖችም እንዳሉ አውቃለሁ። ከዛ አንጻር ስታየው አንተ በዩኒቨርሲቲ ውስጥ አሁን መሳተፍ ከጀመርክ በኋላ ነገሮቹ መሰረታዊ ለውጥ ሊያመጡ ይችላሉ ብለህ ታስባለህ? In the long run?
ምንድን ነው መሰለህ፣ አሁን እኔ ከዩኒቨርሲቲን ባሻገር ያው የ community ስራ ላይ ስላለው፣ ለምሳሌ አሁን የዛሬ ወር ላይ አንድ የ community funding program ላይ ተሳትፌ ነበር። ምንድነው? የ community conversation ነው። Community conversation ኑ ምንድነው? ከሶማሌ፣ ከኢትዮጵያ፣ ከካሪቢያን፣ ከሌሎች Sudanese community እንዴት ነው በጋራ አቀናጅተን ፈንድ መጠቀም የምንችለው፣ fund administer ማድረግ የምንችለው? ምክንያቱም የተበጣጠሰ ፈንድ ከምትወስዱ ችግሮቻችሁን በጋራ አቀራርባችሁ proposal ኣችሁ ተቀራራቢ እንዲሆን የማድረግ የሚል መጣ። እና አንድ ያየሁት መሰረታዊ ልዩነት መሰለህ፣ ካሪቢያኖቹ more of የዚህ የ right based issue ነው የሚያነሱት። ማለት አሁን ቅድም ያነሳቸውን የ systemic issue በጣም radical የሆኑ ጥያቄዎች አሉን። እኛ እነሱን ነው address እንዲደረግልን የምንፈልገው፣ የ justice issue። በ Ethiopian በሌሎች East African immigrant ደግሞ ያለው ብዙ ቀዳዳዎች አሉብን፣ እኛ እነሱን መድፈን ነው የምንፈልገው አላር። ለምሳሌ ተማሪዎች የሆነ ፕሮግራም አዘጋጅተን እንዴት ነው የምናግዛቸው ተማሪዎቻችን፣ ወይ ደግሞ ሴቶችን፣ አቅመ ደካሞችን፣ single mother ኦችን። ስለዚህ need based ነው የኛ የተለያዩ specific need ኦችን። እና immigrant ስትሆን የምታይበት መነጽር ምንድነው? ካናዳ ለ immigrant በጣም ብዙ ውለታ የምትውል፣ ብዙ የምትሰጥ አገር ነች። ስለዚህ የምትሰጠንን በጸጋ እየተቀበልን በጥረት ነው በወዛችን በላባችን ደግሞ ብዙ ማግኘት እንችላለን የሚል እምነት ነው እንግዲህ የ immigrant። ይሄ የ Canadian dream ነው። በዛኛው በኩል ደግሞ African Canadian የዚህ የቀደምቶቹ slavery history ያላቸው እዚህ ሀገር በተያያዘ በተለይ specific ወይም ደግሞ የ North American ንፍቀ ክበብ በደንብ የጥቁር ማህበረሰብን historical የሚያጠቃቸው ህብረተሰብ ክፍሎች ደግሞ ምንድነው የሚያዩት? More of በዚህ በታሪክ ሂደት ውስጥ የደረሱባቸውን ጉዳቶች የማከምና ስር ነቀል የሆኑ የተወሰኑ ማህበራዊ ፍትሆችን ማስፈን ጋር ነው የሚፈልጉት። ስለዚህ የ right based እና የ empowerment issue ብዙ ጊዜ በትምህርት ቤትም ያለ ክርክር ነው፣ በእነዚህ ማህበረሰቦችም ይታያል። እና ምንድነው ይህን ለማቀራረብ የተወሰኑ ስራዎች ያስፈልጋል። አሁን የካናዳ መንግስት እንግዲህ በአጠቃላይ አንተም እንደምታውቀው ብዙ ፈንዶች የሰጠ ነው። ብዙ civil society እና non profit organization ኖች እያገኙ ነው። ወደ ዩኒቨርሲቲም ስመጣ ምንድን ነው ያለው ችግር? እንግዲህ በአጠቃላይ ወተርሎ area region ኑ አካባቢ ደግሞ በአጠቃላይ ትንሽ ነጭ ከፍ የሚልበት ማህበረሰብ ነው። ተቋሙም በራሱ ደግሞ ትልቅ የዚህ ሀገር ዋነኛ ተቋም እንደመሆኑ አንዳንድ ለውጦች ጊዜ ይፈጃሉ። በጣም ለመንካት የሚያስፈሩ area ዎች ገና ይኖሩታል። ገና አዳዲስ ማስተዋወቅ ያለብን ገና ብዙ ውስጣዊ የተቋም ሪፎርሞች እያደረገ ነው በራሱ። ስለዚህ እነዚህ ምንድነው ግን መታወቅ ያለበት ከነበረው አንጻር በጣም ብዙ ተጉዛለች ካናዳ። ስለዚህ በዛ አንጻር ነው የምናየው። ግን ደግሞ የሰው ልጅ ሁል ጊዜም የተሻለ ነው የሚፈልገው። በተለይ በተለይ ደግሞ ኢፍትሐዊነትን የሚያይ ህብረተሰብ ወይም ጥሩ ያልሆኑ ነገሮች ከጎኑ ሲደረጉ የሚያይ ሰው አይ እዚህ ይህን ያህል ተጉዘናል፣ ተለውጠናል እና ይህን አይተህ አትከፋ አይባልም መቼም። ስለዚህ ምንድነው ለውጦች አሉ፣ በደንብ ብዙ እርምጃዎች ተሄደዋል። አንዳንድ ጊዜ በዜናዎች አሁን የሚወጡ ማህበረሰቡም አካባቢ አንዳንድ ችግሮች አሉ። ለምሳሌ immigrant ላይ በየቤቶቹ የሚጻፉ graffiti ዎች አሉ። አንዳንድ ጥሩ ያልሆኑ ወደ ስራችንን ቀማችሁብን ወይም ውጡልን አይነት እንትኖች አሉ። እና ዩኒቨርሲቲው የሰፈሩ ነጸብራቅ ነው የ community ው። እና ዩኒቨርሲቲው ግን በዩኒቨርሲቲው ማህበረሰብ ውስጥ ሌላ ያየሁት አንድ ችግር አሁን የጥቁሮች association ለብቻ ተገንጥሎ ብዙ ጊዜ ፕሮግራሞችን ለብቻ ያደርጋል። እና ምንድነው ራሱን የቻለ space የመፍጠር አካሄድ ነው የሚሄደው ብዙ ጊዜ። እና እኛ ብዙ ጊዜ አሁን ኢትዮጵያም ከመሆን አንጻር ዋናውን mainstream ኡን መጠቀም እንወዳለን። ለዛ ነው ወደ GSA council ም ገብቼ ሌሎቹ ጥቁሮችም የበለጠ እንዲመጡና I think ወደዚህ ወደ council ውስጥ ገብተው በደንብ እንዲሳተፉ ነው የኔ አሁን ቅስቀሳ ማድረግ ነው። እና ሌላ ሁለተኛው ደግሞ የምሰራበት የ international ተማሪዎች ጉዳይ ነው። እኔ የ international ተማሪ ቅድም እንዳልከው ጃፓን ነበርኩ። አሁን እዚህ የማየው ምንድነው international ተማሪዎች በብዛት አይወከሉም። እና አሁን ሰሞኑን የሚያነሱትም አንድ ቅሬታ እየተወከልን አይደለንም እና የእኛ ድምፆች በደንብ አይሰማም እና አመራር ላይም ብዙ የለንም ነው የሚሉት። እንግዲህ ለ international ተማሪ አይደለሁም፣ ግን I'm still ያው citizenship ም ካናዳዊ ስላልሆንኩኝ ያው PR ካናዳዊ ነኝ still፣ ግን ይሄ እንትኑ ይገባኛል የእነሱ ስሜት እና ችግሮች በደንብ ስለምረዳ። ሁለተኛ ደግሞ personally contact ያደርጉኛል አንዳንድ ተማሪዎች የኔን address ይዘው። አንድ ለምሳሌ ከኡጋንዳ contact ያደርገኛል። እንዴት ነው ቤት የማገኘው? ምን አይነት አገልግሎቶችን ነው እንዴት ይመቻችሉኛል? አንዲት ናይጄሪያዊት ለምሳሌ አሁን የምትከራየው ቤት አጥታ ስትጉላላ ነበር ሰሞኑን። እነዚህ story ዎች የእነሱን የተለዩ ጥያቄዎች እንዴት ነው የምንመልሰው እና አገልግሎት የምንሰጣቸው እንዴት ነው የሚል በተለይ ለ international፣ ለ African እና ሌሎች ተማሪዎች ማመቻቸትን ይጠይቃል እና
በጣም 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 ወሳኝ area ነው ዘርሽ፣ እንዳልከው ትልቅም ክፍተት ያለበት area ነው። በዩኒቨርሲቲ ደረጃ ብቻ ሳይሆን እዚህ ሀገር ይህንኑ ጉዳይ ወደ እኛ community ብናመጣው ወደ community ያችን የሚመጡ አዳዲስ newcomers የምንላቸው አዲስ እዚህ ሀገር የደረሱ ሰዎች አሉ። ከዛ አንጻር የአንተ ዩኒቨርሲቲ ላይ ያለህ ልምድ ወደ community ሲመነዘር አዳዲስ የሚመጡ ሰዎችን እንዴት ነው inclusive ሆነን diversify አድርገን፣ ማለት አዲስ መጦቹን ከነባሮቹ ጋር እያዋሃድን አብረው እንዲኖሩ፣ ገብተዋል፣ ተግባብተው እንዲኖሩ ማድረግ የሚቻለው? ይሄ human nature ይመስለኛል። ከአንድ ሀገር የመጡ ሰዎች ቀድሞ በመምጣትና በኋላ በመምጣት ያለውን ልዩነት በተግባር የምናውቀው ነው። አንድ ሰው እዚህ ሀገር በመኖሩ ብቻ፣ 20 ዓመት በመኖሩ ብቻ የባለቤትነት ስሜት ይሰማዋል። አንድ ሰው ደግሞ ትናንት በመድረሱ ወይ ከአመት ከ2 ዓመት በፊት በመምጣቱ ደግሞ የባይተዋርነት ስሜት ይሰማዋል። ይሄ እንግዲህ የሰው ልጅ የፈጠረው social division ነው። ያንን እንዴት ነው ማጥበብ የሚቻለው? ምን አይነት platform ኦች ናቸው መኖር ያለባቸው በ community ደረጃ? ሚዲያዎች ምን አይነት ሚና ነው መጫወት ያለባቸው? Association ኖች፣ የ community association ኖች ከዚህ አንጻር ምንድን ነው መስራት ያለባቸው? አንተ የ association ም experience አለ። በኪችነር እና ዋተርሎ አካባቢ ባለው የኢትዮጵያ ማህበር ውስጥ እያገለገልክ ነው አሁን። ከዚህ አንጻር ምን ይጠበቃል ብለህ ታስባለህ?
በጣም ጥሩ ጥያቄ ነው። በተለይ ምንድነው እንግዲህ እንደ ማህበረሰብ አጠቃላይ ኢትዮጵያውያን ማህበረሰብ ምንድነው መስራት ያለብን ትልቁ ነገር ተቋም መገንባት አለብን። ለምሳሌ የ GTA Ethiopian Association በፊት የነበረውን ጥንካሬ መልሶ ማግኘት አለበት። ለምሳሌ የ Jewish ኦችን community አይተን፣ የ Chinese ን፣ Indian አይተን እኛ ደግሞ እንደ size ኣችን ለምንድን ነው የሚመጥንን ተቋም የለንም፣ አሰራር የለንም፣ የአሰራር ስርዓት አልዘረጋንም የሚለው በጣም አሳሳቢ መሆን አለበት። ምክንያቱም እንደዛ ቢሆን ሰዎች በግለሰብ ችሮታና በጎ ፈቃድ ብቻ አይደለም ብዙ አገልግሎትና ድጋፍ ማግኘት ያለባቸው፣ ወይም ደግሞ በተለያዩ ባሉ የነዚህ የተለያዩ ወዳጅነት ክበቦች አይደለም እንደዛ መሆን ያለበት። መሆን ያለበት የኢትዮጵያውያን community ጠንከር ብሎ የተለያዩ አደረጃጀቶች ከ community association ኦችንም ባሻገር ለምሳሌ ሌሎች የበጎ አድራጎት ድርጅቶች ቢቋቋሙ፣ ለምሳሌ አንዳንዶቹ ስደተኞችን ማገዝ ላይ ሊሆን ይችላል። አንዳንዶቹ ሴቶችን በመርዳት ላይ ሊሆን ይችላል። አንዳንዶች ደግሞ more of capacity building ትምህርትና የአቅም ግንባታ ላይ፣ የሙያ ሽግግር ላይ በማድረግ ሊሆን ይችላል። እና የሙያ ማህበራት ጠንከር ያሉ ቢኖሩ እነዚህ የስደተኞች ወገኖች ኢትዮጵያውያን በጋራ የሚሰሩባቸው፣ የሚማማሩባቸው፣ እነዚህን አደራጅተን እስካልገነባን ድረስ ብዙ ጊዜ ያው በጥቂት ግለሰቦች የሚሽከረከሩ አንዳንድ ተቋማቶች ነው የሚኖሩን፣ ተቋም ሊባሉ የማይችሉ። ስለዚህ ያንን መለወጥ መቻል አለብን። አሁንም በዚህ በኪችነር ዋተርሎ Association አካባቢ ያለነው አንዱ ስራ እየሰራን ያለ ነው ይሄ ነው። ተቋማዊ ሆኖ እዚህ አካባቢ በጣም ትልቅ community አለ። በኪችነር በተለይ በጣም ግዙፍ የ Ethiopian community አለ። ወተርሎ ጥቂት ሰዎች አሉ። ወደ እዚህ በዙሪያ የተወሰኑ ሰዎች አሉ እና ይህን በሺህ የሚቆጠር ህብረተሰብ እንዴት ነው በዘላቂነት ሊያግዝ ሊያገለግል የሚችል association መኖሪያ ማቆም የምንችለው ነው አንዱ። እና ወደ ቶሮንቶም ሳይ ይሄ ችግሩን ነው ያለው። እና ይሄ ለተማሪዎች ብቻ አይደለም፣ by the way ተማሪዎች እንደውም በአንጻሩ privileged position ናቸው በዓለም አቀፍ ተማሪነት የሚመጡ። በ asylum seekers ነት እና በ refugee ነት የሚመጣ ሰው ደግሞ የበለጠ ለብዙ አደጋዎች ይጋለጣል። ምክንያቱም የመኖሪያ status ፍቃድ ማግኘት ጉዳይ አለ፣ shelter መቀመጥ ይኖራል። የስነ ልቦና ሽግግሩ ደግሞ በጣም ከባድ ነው። ይህንን ብዙ ሰዎች ይረዱታል። ምክንያቱም ብዙ ሰው ሲመጣ የሚያስበው በአጭር ጊዜ ወረቀት አግኝቼ ስራ አገኛለሁ፣ ስራም ሳገኝ የምፈልገውን ስራ በሙያ ያገኛለሁ ብሎ ነው የሚያስበው። ግን that's not the case in Canada። Transition የሚባል አድካሚ process አለ። ስለዚህ ያንን transition የሽግግር ሂደት በደንብ እንግዲህ አሰናስሎ ሰዎች አይምሯዊ ጉዳት ሳይደርስባቸው፣ የስነ ልቦና ጉዳት ሳይደርስባቸው፣ ልክ ጥሩ ተሰምቷቸው ወደ አዲስ ህይወት እንዲሻገሩ የሚያደርግ የማህበረሰብ አደረጃጀቶች ቢኖሩ፣ ማህበራትም ሊሆኑ ይችላሉ፣ የተለያዩ ማቀፊያ መንገዶችና አሰራሮች ቢበጁ እነዚህ ነገሮች ለመከወን ያግዛል። እና በተለይ ለኢትዮጵያ ውስጥ እየተስፋፋ ላለው በጣም ትልቅ፣ ማለት ካናዳ ውስጥ እየተስፋፋ ላለው ትልቅ ማህበረሰብ ይሄ በጣም ወሳኝ ነው። ምክንያቱም አቅማችንን politically ም ደግሞ የዚህ የካናዳ መንግስት እኛን political capital ኣችንን እንደ ማህበረሰብ ሊያይን የሚችለው በእንደዚህ አይነት ጉዳዮች ላይ ጠንከር ብለን ስንሰራ ነው። ያኔ ምንድነው ፈንዶች ይመጣሉ። መራጮች ምንድነው ተመራጮች ምረጡን የሚለውን ቅስቀሳ መጥተው እኛ ላይ ድጋፍ ለማድረግ ፖሊሲያቸውን በእኛ ዙሪያ መቅረጽ ይጀምራሉ። ስለዚህ ለ advocacy ም ለ lobbying ም ስራም ያግዙናል ማለት ነው። እና ያ ማለት በሂደት ደግሞ እዚህ ለሚወለዱ እና ህፃን ሆነው እንደ ኢዞፕ ለሚመጡ ደግሞ እዚህ ኬኔዲያ የነገ ተስፋዎች፣ የኢትዮጵያም የነገ ተስፋዎች ምንድነው የተሻለች ካናዳን የማስተላለፍ እድል ይኖረናል። ስለዚህ አሁን ካናዳን ዕጣ ፋንታ የመወሰን እጅ በእኛ ውስጥ መሆን አለበት። እኛም አንዱ የህብረተሰብ ትልቅ ክፍሎች ነን። አይተህ እንደሆነ ትናንት ጆን ቴሪ እንግዲህ በሰጡት የአዲስ ዓመት መግለጫ ላይ ያሉት ነው። ቶሮንቶ ላይ ትልቁን ሚና ከሚጫወቱ ለ vibrancy ው፣ ለ culture እና ለ heritage diversity ው የኢትዮጵያ community ትልቁ ነው ብለዋል። ስለዚህ ያንን የሚያሳይ ስራ እየሰራን ከ size ኣችንን የሚመጥን እና ለወደፊት ልጆቻችንን ህይወት ዕጣ ፋንታ ደግሞ በጎ አሻራ የሚያሳርፍ እንዲሆን ያስፈልግ። ምክንያቱም ባለፈው ለምሳሌ ዛሬ ስንት ወር አንድ ኤዞፕን እድሜ ያለው ህፃን ልጅ ረበሸ ተብሎ ፖሊስ ተጠርቶበታል። እዚህኛ ሰፈር፣ yeah፣ እዚህ ወተርሎ ላይ አካባቢ። እና ያ በብዙ የአፍሪካኖች association፣ የጥቁሮችና የአፍሪካ አሶሲዬሽኖች ሁሉ ቅሬታ አቅርበው እናትየው ሁሉ በጣም ደንግጣ እንዴት አንድ ፍሬ ህፃን ላይ ፖሊስ ይጠራል ብላ በኋላ ትምህርት ቤቱ ተመርምሮ በፖሊሲያችን አሰራር መሰረት ነው እንደዛ ያደረግነው እኛ ይቅርታ ካጠፋን የሚል እንትን አመጡ። እና ምንድነው የምልህ አሁን እንደዚህ አይነት ነገሮች ተፈጥረው ብዙ trauma ሰው ላይ እንዳይፈጥሩ ወደፊት ደግሞ የሚመጡ ወጣቶች ሀገራቸው እንደሆነ እንዲሰማቸውና ምርታማ የሚሆኑ ብቁ ዜጋዎች እንዲሆኑ የሚያስችል ሀገር ለመፍጠር እኛም ቁልፉ እኛ ውስጥ እንዳለ ማመን አለብን። አሁን የኢትዮጵያ ህብረተሰብ እንደዛ አይነት ስሜት ውስጥ መግባት የግድ አለብን። ምክንያቱም ልጆቻችን እዚህ የሚያድጉት እኛም እየገነባናት ባለችው ካናዳ ነው። እዚህ እኮ ፋብሪካም ሰራ፣ ትምህርት ቤትም አስተማረ፣ የተለያየ ቢዝነስም በግል ሰራ፣ የተለያዩ የሙያዎችን ስራዎችንም ሰራ። ለካናዳ ማደግና መበልጸግ ወይም የአሁኗን ካናዳን ጭምር ሆነ የወደፊቷን ካናዳ ለመስራት የበኩላችንን እያስተዋጽኦ እያደረግን ነው። እሱን ማመን አለብን። ምክንያቱም እኛ እየተቸረን ወይም እየተመጸወትን ያለን ህዝቦች አይደለንም እዚህ ሀገር። እኛም እያበረከትን ነው፣ እየሰጠን ነው ብለን የሚያምን ህብረተሰብ ፈጥረን ልጆቻችንም በምንሰጠው ልክ ከዛ በላይ ደግሞ ይገባቸዋል ብለን መጠየቅ አለብን እና የነዚ አይነት የ mental shift እንዲኖረን ያስፈልገናል። አንዱ እሱን ነው ያየሁት። ለዛም ነው በጥቅሴ ላይ ይሄንን ለማንጸባረቅ የፈለግኩት። ወደ ጥቅሴ ምናልባት የተወሰነ መልዕክት እሰጣለሁ።
ያነሳኸው። እንዳልከው ደግሞ በአጠቃላይ በትምህርት ተቋማትም ሆነ በካናዳ ደረጃ ወይም በ provincial ደረጃ የሚወጡ ፖሊሲዎችን፣ አሰራሮችን ወደ ማህበረሰባችን መተርጎም እና ማየት ያስፈልጋል። ምክንያቱም ዞሮ ዞሮ at end of the day የእኛ ማህበረሰብ ለብቻው ተነጥሎ marginalized ሆኖ የሚኖር ነው ወይም ተበታትኖም ያለ ነው። For that matter ሌሎቹ community ዎች ካየህ ለምሳሌ ዳንፎርዝ አካባቢ የግሪክ community ቢዝነሱም መኖሪያውም ተቀራራቢ ቦታ ስላለ በቀላሉ ተሰባስቦ ለ decision making ም ለምርጫም ለተለያዩ ነገሮች አንድ ላይ ለመገናኘት ቀላል ነው። እኛ ግን እንዳመቸን በየቦታው ስለምንኖር አለመሰባሰባችን፣ ያን የሚያሰባስበን እንግዲህ በቀደም በኢትዮጵያ ቀን ወይም በኢትዮጵያ አዲስ ዓመት በክሪስቲ ፒትስ ፓርክ ያለው አመታዊ መሰባሰብ ነው። እሱም 2 ዓመት በኮቪድ ምክንያት ተቋርጦ ነበረ እና በአመት አንድ ጊዜ በመሰባሰብ፣ ለዛውም ስንሰባሰብ ደግሞ more of የፈንጠዝያ፣ የጨዋታ፣ የመገናኘት፣ የመጠያየቅ ነው እንጂ serious የሆነ ጉዳይ ይዘን ቁጭ ብለን የምንነጋገርበት አጋጣሚ የለም። እና ምናልባት 2 ቀን ሲኖር እንደውም ምንድን ነው ስናስብ የነበረው በ2 ቀን ውስጥ እንደ የሆኑ የመገናኛ ሲምፖዚየሞች ቢኖሩ፣ open ሆነው ቀኑን ሙሉ መድረኮች ክፍት ሆነው ከሚውሉ፣ ትንንሽ እድር ላይ እንደምናደርገው፣ እቁብ ላይ እንደምናደርገው ትንንሽ group ኦችን በማሰባሰብ የሴቶች ሊሆን ይችላል፣ የወንዶች ሊሆን ይችላል፣ እንዲገናኙ፣ እርስ በርስ ስላለባቸው ችግር እንዲነጋገሩና experience share እንዲያደርጉ ማህበሩ ወደፊት በሚኖረው አከባበር ላይ ቢያስብበት የሚል ጉዳይም አለ። Entertainment ም አንሷል። Entertainment እንዳንተ ግጥም የሚጽፉ፣ ስነ ጽሁፍ የሚወዱ ብዙ ወጣቶች አሉ፣ እስክስታ የሚሉ እና የተለያየ talent ያላቸውንም ሰዎች ወደ ጉዳዩ የማምጣት እና ሰዎችን ባላቸው ችሎታም እንዲተሳሰሩ የማድረግ ሚናም ይጠይቃል እና ግሪኮች ይሄንን ያደረጉ ይመስለኛል። አሁን Taste of the Danforth የሚባለው በቶሮንቶ ትልቁ የግሪክ ምግብ ፌስቲቫል worldwide የታወቀ ነው። ብዙ ቱሪስት የሚስብ ነው። የኢትዮጵያ የምግብ ፌስቲቫል ልናደርግ እንችላለን for that matter የኢትዮጵያ የባህል ቀን ላይ። ስለዚህ ከታሰበ እንደ community ጠንካራ ከሆንን we can do that። የአንተ አይነት ወጣቶች፣ advocate የሚያደርጉ ወጣቶች ደግሞ ይህንን ሀሳብ ብዙ ሊያስተምሩበት ሊያሰርጹት ይችላሉ። ይህንን ነገር ወደ political issue ኣችንም ልናመጣው እንችላለን። አገር ቤት ወዳለው ጉዳይ ልናመጣው እንችላለን። More of divided የሆነ አስተሳሰብ ከአገር ቤት ካለውን ፖለቲካ ጋር በተያያዘ ማህበረሰቡ ብዙም ተፈራርቶ ተቀራርቦ ለመነጋገር የማይችልባቸው ሁኔታዎች አሉ እና እሱን ራሱ እንዴት ነው ማለዘብ የሚቻለው? ሰላም ይምጣ ስንል መሳሪያ የሚተኩሱ ሰው ወገኖች ተኩሳቸውን ያቁሙ አንዱ የሰላም ጅማሬ ነው። ተኩሱን ካቆምክ በኋላ ግን የሰላሙ ጉዳይ እስከታች ድረስ በሀገር ቤት ብቻ ሳይሆን በዲያስፖራ መሄድ አለበት። ምክንያቱም በዲያስፖራ ያለውን ማህበረሰብ የተከፈለ ነው። አንተ አሁን peace ላይ ነው እየሰራ ያለው BA ህን ወይም ማስተርስህን እና peace ምን ድረስ ይዘልቃል? ዲያስፖራ community ም ጋር ይዘልቃል። ምክንያቱም እዛ እየተዋጉ ያሉ ወገኖቻችንን ደግፈን በዚህኛው ወይም በዛኛው ወገን መቆማችን አይቀርም። ለዚህኛው ወይም ለዛኛው ወገን ቲፎዞ መሆናችን አይቀርም። ሰላም ይምጣ ስንል ግን ይሄንን ቲፎዞነት በማቆም ቡና በምንጠጣበት table ላይ peacefully መነጋገር፣ እዚህ ባለው የዲሞክራሲ ስርዓት፣ እዚህ ባለው የ dialogue ባህል መሰረት resolve ማድረግ ችግሮችን፣ ገብተዋል፣ personalize አለማድረግ እና ይሄንን መስራት ያስፈልጋል። እና ምን ታስባለህ? በዚህ ላይ ምን reflect ታደርጋለህ?
በጣም እንግዲህ በሰላም discourse እና በ peace building ወይም ሂደት ላይ በጣም ከባዱ topic ነው። ያው ምንድነው ሰላም ምንድነው፣ ሰላም ታጣ የሚባለው መቼ ነው የሚለው በራሱ እንግዲህ አሁን ባለው ትርጉም ውስብስብ ነው። ማለት ቀለል ለማድረግ ምንድነው የመሳሪያም ተኩስ ማቆም ወይም silencing the guns አይደለም ያው ሰላም ማለት። ከዛም ከፍ ያለ ለምሳሌ ቀደም ያነሷቸው የማህበራዊ ፍትህ ጉዳዮች፣ የእኩልነት የፍትህ ጉዳይ፣ የጭቆና አለመኖር፣ የነዚህ የነፃነት መኖር መስፈን፣ ከዛ በላይ ደግሞ መጨረሻ ላይ አሁን የተጨመረው dignity መኖርም አስፈላጊ ነው። ስለዚህ ከፍርሃት እጦት መኖሩ እንዳለ ሆኖ ከፍርሃት እጦት ደግሞ የሚጠብቅ መንግስት ያስፈልጋል። መንግስት ፍርሃትን ደግሞ የማይፈጥር መንግስት መሆን ደግሞ አለበት። ስለዚህ Freedom from fear ን የሚያረጋግጥ፣ በዛው ልክ ደግሞ ከ freedom from want የምንለውን ደግሞ ከእጦቶችም ነፃ የምንሆንበት፣ እንዳልኩት መብላት መጠጣቱንም basic አገልግሎት የምናገኝበትን የሚያመቻች መንግስታት ያስፈልጋሉ። እንግዲህ መንግስት ደግሞ እንዴት ነው የሚቋቋመው ካልን እንግዲህ ባለን የዲሞክራሲ ቅድም አንተ ባነሳው በምርጫና በህግ የበላይነት የሚሰሩ መንግስታት ያስፈልጉናል። እንግዲህ ኢትዮጵያ ውስጥ ላለፉት ረጅም ዓመታት ያው አልታደልንም። በዛ ሂደት በታሪካችን በየጊዜው የሚመጡ ለውጦችም ያው እሱን ሊያመጡ ይችላሉ የሚል ተስፋ ሲመጣ ተስፋው ገና በቅጡ ሳይሞከር ነው ህብረተሰቡ ወደ ሌላ የማያባራ ሌላ አይነት ሀዘን ውስጥ የምንገባው ብዙ ጊዜ። እና አዙሪቱ እንደዚህ ነው እስካሁን ያለንበት የኢትዮጵያ ታሪክ ባጭሩ። እንግዲህ እኔ ሰላም የሚመጣው ሰላም ህብረተሰብ ውስጥ አለ ብዬ አምናለሁ። ሰላም ምክንያቱም የታፈኑ ድምፆች አሉ፣ ስለ ሰላም መስበክ የሚችሉ፣ ሰላም ላይ መስራት የሚችሉ። ስለዚህ ያንን ከ social capital ኣችን ሰላም መፍጠር ይቻላል። ይሄ ኢትዮጵያ ውስጥ በጣም በረዥም ጊዜ የተጋባ የተዋለደ በሃይማኖት፣ በእሴቶች፣ በባህሉ፣ እርስ በርሱ በሀዘኑ በጣም ለረዥም ጊዜ ተቻችሎ የኖረ ህብረተሰብ እና በተለያዩ ቡድኖች ቢከፋፈልም በፖለቲካም ሆነ በብሔር፣ ከዛ ባለፈ በዘለለ ግን ብዙ ታሪኮችን በጋራ አሳልፏል። ስለዚህ እና ደግሞ በጋራ ደግሞ የበለጠ ፍዳዎችንም እያየ ነው። እና ከነዚህ በመነሳት ምናልባት እኔ የሰላም ምንድነው ይሄ peace reserve ይሉታል። አሁን የ peace ያለው ትልቁ እምቅ አቅም የተከማቸው ያለው እኔ ordinary ኢትዮጵያውያን ጋር ነው። እንግዲህ እሱ ለዛ የሚሆኑ ደግሞ መሪዎችን መፍጠር አለብን። እና እኔ አሁን ምንድነው ብዙ ጊዜ elite ነው elite ነው የሚለው ክርክር አንዳንድ ጊዜ ያው ብዙ ጊዜ elite ነው፣ ግን ደግሞ elite ኡንም shape ማድረግ የሚችል ህብረተሰብ መፍጠር አለብን። Elite ን ለምሳሌ Western society ላይ እኮ elite እንደፈለገ እንዳያሽከረክረው ያደረገው ህብረተሰቡን ስለ እንዲፈራ አድርጎ ስለተፈጠረ ነው በሂደት political ስርዓታቸው። ስለዚህ ordinary citizen ን በደንብ አቅሙን የሚረዳና የዚህ የፖለቲካ ሂደትን አቅጣጫን የመቀየር አቅም እንዳለው የሚገነዘብ ማህበረሰብ ስንፈጥር I think elite ኡንም ወደዛ አይነት የተገዥነት ስሜት ውስጥ እንዲገባና መምራትና ህብረተሰብ ማስተዳደር ማለት ስልጣን አላግባብ መጠቀም አለመሆኑን የሚያውቅ ህብረተሰብ መፍጠር አለብን። እና እኔ አሁን እንግዲህ ሰላምን ስናይ የተለያዩ ቡድኖችን እንግዲህ ከግራም ከቀኝም ከመሀል ደግሞ መጥተው የሚያቀራርቡ ድምፆችን ያስፈልጉናል። ስለዚህ ለዚህ እኔ የመሀሉ ድምፅ ወሳኝ ነው። እና አሁን ኢትዮጵያ ውስጥ መሀሉ እየጠፋ እየሳሳ ዳር ዳር እየሆነ ሁሉም ዳርና ዳር እየተያዘ ስለመጣ ነው አሁን የመሀል ሜዳው በጣም አስቸጋሪ የሆነው። ስለዚህ የመሀል ፖለቲካን የሚያራምዱ ግን ደግሞ መሰረታዊ የኢትዮጵያ ጉዳዮች ላይ አቋም የያዙ ሰዎች ያስፈልጉናል። ለምሳሌ በኢትዮጵያ ህልውና ላይ አንድ ሰው አልደራደርም ማለቱ በጣም አስፈላጊ ሆኖ ግን ደግሞ ዜጎችን በአጠቃላይ የማይሞቱበትና ሰላም የሚሰፍንበትን ላይ ደግሞ አቋም የያዘ ሰው የመርህ ሰው ያስፈልጋል። እነዚህ አይነት ስብስቦችን እየፈጠርን መሀል ማለት አቋም አልባነት አለመሆኑን፣ ማቀራረብ ማለት ደግሞ ፈሪነት አለመሆኑን መረዳት የሚያስችል የፖለቲካ ስነልቦና መገንባትን ነው የሚችሉ ህብረተሰብ ክፍሎች ማየት አለብን። እኔ የተወሰኑ ሰዎች አሉ። እነሱን ድምፆች እንግዲህ ማውጣት የምንችልበትን አቅም መገንባት፣ platform ኡ ሚዲያውም ደግሞ እዛ ላይ መስራት አለበት። አሁን የኢትዮጵያ ሚዲያም እንግዲህ ያው ሚዲያ ታሪካችን ብዙ ጊዜ የመንግስታት የገዢዎች ሚዲያ ነው። የግል ሚዲያ የሚባለውም ብዙ ጊዜ ያው በብዙ ጊዜ የነበረው ታሪክ ሂደት ትግል ላይ ነበር የከረመው። አሁንም እንደምታየው ያሉት ሁኔታዎች ጥሩ አይደሉም። ስለዚህ በአጠቃላይ ወደዛ አይነት ለውጥ ለማምጣት ምንድነው የሚያስፈልገው? እንግዲህ የተሻለ ሚዲያው ይህንን በደንብ አተኩሮ መስራት፣ ያሉትን ችግሮች፣ የሰላም እጦቶችን ህብረተሰቡን ከህብረተሰብ ጋር መወገን መቻል አለብን። የህብረተሰብ ወገንተኝነት ያስፈልጋል። አገር ማለት ህብረተሰብ ነው። ምክንያቱም ብዙ ጊዜ አገር ኢትዮጵያ ውስጥ ህብረተሰብን የምንረዳበት መንገድ፣ ታሪክን የምንረዳበት መንገድ ሊለያይ ይችላል። ግን ከኢፍትሐዊነት ባሻገር ወይም አንዱን አንዱን ሳይጫነው ሳይጨቁነው ወይም አላግባብ የሆነ ቀውስ ውስጥ ሳይከት እንዴት ነው በጋራ መኖር የምንችልባቸው መሰረታዊ ጥያቄዎች ላይ የምንስማማው የሚል የአቀራራቢነት ፖለቲካን መፍጠር አለብን። ያለበለዛ የሚመጣው ትውልድ ላይ ኢፍትሐዊነትን እየጫንን፣ ድህነትን እያወረስን፣ trauma ውን እያወረስን ነው የምንሄደው። እና ባላጠፉት ባልወሰኑት ውሳኔ የሚመጡት ትውልዶች ደግሞ ለበለጠ ኢፍትሐዊ የሆነ ዓለምን እንዲረከቡ ማድረግ የበለጠ የፍትሃዊነት ነው። ስለዚህ እኔ የዛሬ ጦርነት የዛሬ ጦርነት ብቻ አይደለም፣ የነገም ጦርነት ነው። የተነገ ወዲያ ትውልዶችም ጦርነት ነው። ስለዚህ የመጪውን ትውልድ ተስፋ ለማለምለም እና የተሻለ ለማድረግ ኢትዮጵያ ሕዝብ ደግሞ አጠቃላይ ብዙ trauma ውስጥ አልፏል። እንደማየው እዚህ መጥተው ብዙ ሰዎች ምን አይነት trauma experience እንዳደረጉ ስለማያውቁት በተለያየ መንገድ ሲገልጹት እናያለን። እና ለዛ የሚሆን የጋራ conversation ያስፈልገናል። Platform space ያስፈልገናል። ማውራት መነጋገር መጀመር አለብን። እከሌ ችግሩ ምንድን ነው፣ ጎረቤት ምንድን ነው እንደዚህ የተከፋው ያዘነው የሚል የመደማመጥ እና እህ ብሎ የመስማት፣ ጆሮአችንን ብቻ ሳይሆን ልቦናችን የመስጠት ለሌሎች ያስፈልጋል። ይሄ ደግሞ በጣም የኢትዮጵያዊ ባህል ነው። ለቅሶ የምንደርሰው ሰው ቤት ለወር ሙሉ እንቀመጣለን አይደል? ያንን የማድረግ ስነልቦናችንን መልሰን መቀዳጀት መቻል አለብን። ያንን social capital ኣችን ያጣን እንደሆነ በአጠቃላይ እሱ ሲናድ ያ ነው ኢትዮጵያዊነት የሚጠፋው ወይም ኢትዮጵያ የምትባለው ሀገር የምትፈርሰው ያኔ ነው፣ ማለት በህሊናችን ውስጥ በአእምሯችን ውስጥ ያለው ማንነት። ስለዚህ ያንን ነገር ለበለጠ መጠቀምና ኢትዮጵያን ለማሻገር የሚያስችል አቅምን መፍጠር አለብን። ያንን ደግሞ አለን። እንግዲህ ያንን የሚያሰባስቡን አቅማችንን ተጠቅም የሚያደርጉ ደግሞ ሰዎች መሪዎች ያስፈልጉናል። እና እኔ እንግዲህ association ኦችም እነዚህ community አመራሮችም ይህንን conversation እንዲደረግ የማድረግ ውይይቶችን አድርገን ዲያስፖራ በጎ ሚና መጫወት የሚችል በሰላም ሂደቶቹ ላይ እንግዲህ በእኔ ትምህርት የዲያስፖራ ሚና ምንድን ነው የሚል የራሱን የቻለ topic አለው። ምክንያቱም ብዙ ሀገራት ጦርነቶች ላይ ዲያስፖራዎች በተለያየ የታሪክ ዑደት ውስጥ ይገባሉ። እና ታዋቂው እንግዲህ አጥኚ ቴሬንስ ላዮንስ አሜሪካዊ የኢትዮጵያ ስደተኞች ጉዳዮች ላይ ዲያስፖራ ጉዳይ ላይ የሚያጠኑት እንደውም የ Ethiopian immigrants ወይም diasporans ምንድነው የተሰደደው የኢትዮጵያ ፖለቲካ ነጸብራቅ ናቸው ይሏቸዋል። እና ከዛ ከተሰደድንበት ፖለቲካ ወጥተን ግን የዚህን ሀገር civilized politics ወርሰን እንዴት ነው በንግግር በውይይት የምናምን ሆነን እዛ ካለው የ polarization ን ወጥተን ወደ መነጋገርና መወያየት የምንመራ የዚህን ሀገር እና የአሜሪካውንም የምዕራቡን ጥሩ ጥሩ እሴቶች ወስደን ማንጸባረቅ የምንችለው የሚለው በጣም I think ትልቁ የቤት ስራችን ይመስለኛል። ወደዛ መሄድ መቻል አለብን።
I think ውይይታችንንም እዚሁ ላይ ብንቋጨው በጣም ጥሩ ነው የሚሆነው። ምክንያቱም ይሄ የቀጣዩ ዘመን assignment ኣችን ነው። አንተም እንግዲህ ያገኘኸው recognition በዋተርሉ ዩኒቨርሲቲ በዩኒቨርሲቲው ካምፓስ ውስጥ ላሉ ጉዳዮች መልክህ represent ቢሆንም by implication ደግሞ you are representing Ethiopian community, you are representing Ethiopian diaspora ባለበት ቦታ። ስለዚህ አንዱ የሌላው ግልባጭ ነው፣ የአንድ ሳንቲም ሁለት ገጽታ ነው። ስለዚህ ያንን experience ን I hope ወደ community ውም share ማድረግ አይቀርም ብዬ አስባለሁ። የተወሰነ ጊዜ ከሰራህ በኋላ በኪችነር community ም ውስጥ እንደዚሁ ያንን መጠቀም አይቀርም። ስላገኘኸው recognition በጣም አድርገን ደስ እንዳለን ለመግለጽ እንወዳለን። ለጊዜ ለ comment ኦች ሁሉ በጣም እናመሰግናለን። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ ተገናኝተን መጫወታችን አይቀርም። እናመሰግናለን ለዛሬ።
እኔም አዲስ ቅኝትና አንተንም ሶሲንም ሁላችሁንም አመሰግናለሁ። በጣም ቆንጆ ቆይታ ነበረን። Thank you። መልካም ምሽት።
Thank you.